መላውን የልማት አቅም የሆነውን ህብረተሰብ በንቃት ባሳተፈው የገቢ ማሰባሰቢያ ስነ ስርዓት የተገኙት የስልጤ ዞን ትምህርት መምሪያ ኃላፊ አቶ ከይሪ አብደላ ትምህርት የሁሉም ነገር መሰረት እንደመሆኑ ከመንግስት ጎን ህብረተሰቡ ለዘርፉ ጥራትና ተደራሽነት የሚያደርገው ሁለንተናዊ ተሳትፎ ተጠናክሮ ቀጥሏል ብለዋል። በምዕራብ አዘርነት በርበሬ ወረዳ ደማላ ክላስተር የሚገነባው ሁለተኛ ደረጃ ትምህርት ቤት በዞኑ የሚሰጠውን ትምህርት ለሁሉም በጥራትና ፍትሐዊነት ተደራሽ ማድረግን ያለመ እንደመሆኑ የትምህርት ቤት ግንባታው በተለይም በሁለተኛ ደረጃ ትምህርት ቤት መራቅ ምክንያት ትምህርታቸውን የሚያቋርጡና ያለ ፍላጎታቸው ለማግባት የሚገደዱ ሴት ተማሪዎችን የሚታደግና የትምህርት ተሳትፎ ምጣኔውንም ከፍ የሚያደርግ እንደመሆኑ ከልማታዊ ህዝብ ጎን ዞኑ ለግንባታው መፋጠን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አቶ ከይሬ ጠቁመዋል።
በዞናችን የትምህርት ተደራሽነትና ተሳትፎ፣ የትምህርት ጥራት መጓደል መንስኤ የሆኑ የትምህርት ቤቶች የተገነቡ ትምህርት ቤቶችም የስታንዳርድ ችግር፣ በርቀት ምክንያት መሰደድ እና በተለይም በሴቶች የሁለተኛ ደረጃ ትምህርት ቤት ተሳትፎ አናሳ መሆን፣ በክረምት ወራት አዲስ አበባ፣ ሌሎች አካባቢዎችን ተማሪዎቻችን ሄደው እዛው በሄዱበት መቅረት፣ ትምህርት ማቋረጥ፣ እነዚህ ቁልፍ መሰረታዊ ማነቆዎች ናቸውና ተማሪዎች ትምህርት አቋርጠው በምንም መንገድ በየትኛውም መልኩ ሌላ ቦታ ላይ መሰደድ ታሪክ መሆን ይኖርበታል።
የወረዳው ዋና አስተዳዳሪ አቶ ሽኩረቱ አባብያ በበኩላቸው ትምህርት ቤቶችን በመገንባትና የውስጥ ግብዓቶቻቸውን በማሟላት ረገድ ከመንግስት ጎን ህዝቡ የሚያደርገው የነቃ ተሳትፎ ለዘርፉ ጥራትና ተደራሽነት መሻሻል የጎላ ድርሻ እንዳለው አመላክተዋል። በወረዳው የሚገኙ ሁለተኛ ደረጃ ትምህርት ቤቶችን በሚፈለገው መልኩ የጥራት ደረጃቸውን ለማሻሻል ከሚደረገው ተግባራዊ እንቅስቃሴ በተጨማሪ የሚገነባው ትምህርት ቤት ከተደራሽነት አኳያ ለህዝቡ የረጅም ጊዜ ጥያቄ ምላሽ የሚሰጥ መሆኑን ዋና አስተዳዳሪው ተናግረዋል። የእድገት ሁሉ መሰረት የሆነውን ትምህርት ተማሪዎች ከአካባቢያቸው ርቀው ሳይሄዱ በአቅራቢያቸው እንዲያገኙ ማስቻል ለዘርፉ ጥራትና ውጤታማነት ካለው የጎላ ድርሻ አኳያ ለትምህርት ልማት ዘርፍ የወረዳው ህዝብ እያደረገ ያለው የነቃ ተሳትፎ ተጠናክሮ መቀጠሉን የምዕራብ አዘርነት በርበሬ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አክመል አህመድ ገልጸዋል። በገቢ ማሰባሰቢያ ስነ ስርዓቱ የተሳተፉ የአካባቢው ነዋሪዎችና ተማሪዎች የረጅም ጊዜ ጥያቄ የነበረውን የደማላ ሁለተኛ ደረጃ ትምህርት ቤት ግንባታ ምላሽ ማግኘት እንዳስደሰታቸው ገልጸው ለግንባታው መፋጠንና ስኬታማነት የሚጠበቅባቸውን ሁሉ እንደሚወጡም በአስተያየታቸው አስረድተዋል።
ከእንቁላል ከዶሮ ጀምሮ ከበሬ ከፈረስ አንስቶ ከጥጃ ከወይፈን አንስቶ ድጋፍ እየተደረገ ነው።
ጠዋት ጠዋት ለምሳሌ ስንወጣ አንደርስም። በዛ ላይ ደግሞ ትምህርታችንን ተረጋግተን አንማርም ማለት ነው። ይህ ደግሞ በመማር ማስተማሩ ላይ በጣም ትልቅ የሆነ ጫና ያሳድራል እና ይህን ለመቅረፍ ትልቅ አስተዋጽኦ አለው ማለት ይቻላል።
ለትምህርት ቤት ግንባታው የልማት አቅም ከሆነው ሕዝብ ተሳትፎ የታቀደውን 20 ሚሊዮን ብር ለመሰብሰብ በተደረገው ደማቅ የገቢ ማሰባሰቢያ የአካባቢና ዙሪያው ነዋሪዎችና ተወላጆችን ጨምሮ ነጋዴዎች፣ ምሁራንና ተማሪዎች አቅማቸው በፈቀደው ተሳትፎ አድርገዋል።